ክፍለ ጊዜ ተስፋችንን በመመልከት ላይ ነው ያለነው እና ትልቁ ተስፋ የሆነው ደግሞ ትንሣኤ እንደሆነ በቅድሚያ አይተናል። ያው ዋናው ተስፋ የጌታ መምጣት ነው። ግን ጌታ በሚገለጥና በሚመጣበት ጊዜ ደግሞ የሚከናወኑ ነገሮች አሉ እና ከጌታ መምጣት ጋር ተያይዞ ያለው ለእኛ የሚሆነው ነገር በሙሉ ተስፋ ነው። እንግዲህ የምንጀምረው ባለፈው ሳምንት መጨረሻ ላይ ከተመለከትነው ቃል ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 51 ጀምሮ እናነባለን። በድጋሚ ስለ መለወጥ ሲናገር ምንድነው ያለው? ሁላችን በድንገት በቅጽበተ ዓይን እንለወጣለን። መቼ? የኋለኛው መለከት ሲነፋ። ይሄ በጣም ደስ የሚል ነገር ነው። ጌታችን ኢየሱስ ክርስቶስ በክብር ሲመጣ፣ ቅዱሳኑን ወደ ራሱ ለመውሰድ ሲመጣ በዚህ በኋለኛ መለከት የተመሰለ የሚሰበስብ ጩኸት ይሰማል። ይሄ የሚሰበስበው ድምፅ ወይም ትእዛዝ ተብሎ በአንደኛ ተሰሎንቄ ላይ የተገለጸው ምንድን ነው? እዚህ ጋር መለከት ከሚለው ጋር አብሮ የሚሄድ ነው። እንግዲህ በጦርነት ጊዜ የፊተኛው መለከት ለዝግጅት ይነፋል። የኋለኛው መለከት ግን stand by ሆነው ተዘጋጅተው የጠበቁት ሰዎች በቀጥታ ወደ ታዘዙት action ወይም ድርጊት ውስጥ እንዲገቡ፣ ወደፊት መገስገስ ከሆነ መዋጋት ከሆነ ወደ ቀጥታ ወደ ውጊያ እንዲገቡ፣ ማድረግ ወዳለባቸው ነገር እንዲገቡ የሚያዝ ነው እና ጉዳዩ በጦርነት ምሳሌ እንዴት ሊቀርብ ቻለ? እውነት ነው። የኋለኛው ጠላት የሚሻረው ሞት ነው። ሞት እንደ ጠላት ተወስዷል። በእርግጥ በዋናነት ዋነኛው ጠላታችን ዲያብሎስ ነው። ዲያብሎስ ደግሞ ሰዎችን የሚያስፈራራበትና የሚወጋበት ወይም የሚያጠቃበት መንገድ ምንድን ነው ብለን ስንል ሞት ነው። ሞት ነው። ስለዚህ ምንድን ነው የሚሆነው? ከዚህ ሞት ጋራ የመፋለም አይነት ነገር ነው። አሁን ሞት ገዥነት ይዞ ሰዎችን ሁሉ አስገዝቶ ነው ያለው። እናም በመቃብር ውስጥ አሉ። አሁን እነዚህ ቅዱሳን ልክ ያ የኋለኛው መለከት ሲነፋ፣ ማለት የሚሰበስበው የጌታ ድምፅ ሲሰማ ምን ማለት ነው? ከመቃብር ውጡ የሚል ወይም ደግሞ ልክ አልዓዛር መቃብር ጋር ሆኖ አልዓዛር ሆይ ና እንዳለው አይነት ጩኸት ኑ ውጡ የሚለው የኋለኛው መለከት ድምፅ ሲመጣ ምንድን ነው የሚሆነው? ሙታን ይነሳሉ፣ የማይበሰብሱ ሆነው ይነሳሉ ይለናል። እና ግን እነሱ በሚነሱበት ጊዜ ግን በምድር ላይ ሳይሞቱ የሚቀሩ ያላንቀላፉ ሙታን ያላንቀላፉ ቅዱሳን ይኖራሉ። በሕይወት የሚገኙ ቅዱሳን በምድር ላይ ይኖራሉ። ይሄ አዲስ መገለጥ ነው። አያችሁ፣ በብሉይ ኪዳን የማይታወቅ ነው። እንደው በብሉይ ኪዳን የትንሣኤ አስተምህሮ በጣም የምታምነዋን ማርታን እንኳን ብንወስድ የመለሰችው መልስ የሚያሳየው አጠቃላይ ትንሣኤን ነው። በዚህ በዮሐንስ ወንጌል ምዕራፍ 11 ላይ እንመለከታለን። ቁጥር 21 ላይ ማርታ ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር አለች። እንግዲህ ምንድነው እዚህ ጋር ያላት እምነት የት ላይ ነው ያለው? እንዳይሞት ማድረግ ትችላለህ ነው። ከሞተ በኋላ ግን ምን ዋጋ አለው እንደማለት ነው። አሁን የመጣኸው ከሞተ በኋላ ለዛውም 4 ቀን ከሆነው በኋላ እንግዲህ በ4 ቀን ውስጥ ይፈርሳል፣ ስጋ ሰውነት ይፈርሳል። ስለዚህ ምንም ተስፋ የለውም። ግን ብትኖር ኖሮ ባልሞተ ነበር፣ እንዳይሞት ማድረግ ትችል ነበር እንደማለት ነው። ከዛ ቀጠለችና ግን አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለች። እንግዲህ ምናልባት የብሉይ ኪዳን ነቢያት እነ ኤልሳ እነ ኤልያስ ትዝ ሊሏት ይችላሉ። ከእግዚአብሔር ለምነው አንዳች ነገር አድርገዋል፣ ሙታንን አስነስተዋል። እሱም በምድር ላይ እንግዲህ አንዳንድ ተአምራትን አድርጓል። ስለዚህ የምትለምነውን እንዲሰጥህ አውቃለሁ። እሱን ያስቀመጠችበት ስፍራ ከነቢያት የዘለለ አይደለም። እዚህ ስፍራ ላይ ወይም እንደ አንድ መሲህ ብቻ ይመስላል እዚህ ስፍራ ላይ የምታስቀምጠው። ኢየሱስ ግን ወንድምሽ ይነሳል አላት። ይሄን ደግሞ ሲላት አሁንም የተረዳችውን ብቻ ነው የምታውቀው። ምንድን ነው ያለችው? በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለች። በቃ ኢየሱስም ትንሣኤና ሕይወት እኔ ነኝ አለና የሚያምንብኝ ቢሞት እንኳ ይነሳል። አያችሁ፣ ቢሞት እንኳ ሕያው ይሆናል። ሕያውም የሆነ የሚያምንብኝም ሁሉ ለዘላለም አይሞትም። ይህንን ታምኛለሽን? አላት። ከዛ በኋላ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለች። ጥሩ ነው እንግዲህ በደረጃ እምነቷን እያሳደገላት ነው የመጣው ጌታችን ኢየሱስ ክርስቶስ። ታዲያ በዛን ጊዜ ከተገለጡት ምስጢራት መካከል እነዚህ ናቸው። እሷ የምታውቀው በቃ ወንድምሽ ይነሳል ሲላት በቃ በዓለም መጨረሻ ሁሉም ሲነሳ ይነሳል፣ ይሄን አውቃለሁ። ይሄ ነው የብሉይ ኪዳን doctrine። ሙታን ይነሳሉ፣ በቃ ይሄ ይታመናል። በፈሪሳውያን አስተምሮም ይሄ ይታወቃል። ከዚህ የዘለለ ነገር አይታወቅም። ጌታችን ኢየሱስ ክርስቶስ ግን አሁን አንድ ፍንጭ ይሰጣል። የሚሰጠው ስለ ምን አይነት ትንሣኤ ነው? ስለ አማኞች ትንሣኤ ነው። በቅድሚያ ራሱን በሁለት ገጽታዎች ነው የገለጠው። በምን? እኔ ትንሣኤና ሕይወት ነኝ ነው ያለው። ትንሣኤ ነው፣ ሕይወት ነው። በምድር ላይ ያለ ለምሳሌ በዚያ ወቅት ላይ ትንሣኤ ነው ማለት እንደነ አልዓዛር ያሉ የሞቱ ሰዎችን ያስነሳል። በመንፈሳዊ ዘርፍ ብንሄድ ደግሞ በበደልና በኃጢአት ሙታን የሆኑትን ያስነሳል። እንዲሁም ደግሞ ሕይወት ነው በምንልበት ጊዜ መለኮታዊ ሕይወትን የዘላለም ሕይወትን ይሰጣል። በዚህ ደረጃ መረዳት እንችላለን። ግን አሁን በቀጥታ ስለ ሰውነት ትንሣኤ ነው ትምህርቱ እዚህ ስፍራ ላይ እየተሰጠ ያለው። ደግሞም በመጨረሻው ቀን የሚል ነገር ተናግራለች። ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እያለች ነው ያለችው። በዚህ ሁኔታ ውስጥ ስንመለከተው ጌታችን ኢየሱስ ክርስቶስ ወደፊት ወደ ዓለም ሲመጣ በክብር ሲገለጥ ማለት ነው የሚሆኑትን ሁለት ነገሮች ያሳያል። በአማኞች ዘንድ ብቻ፣ በአማኝ ክልል ብቻ። ካላዛር ጉዳይ ወጣ ብሎ ነው ጌታ እየተናገረ ያለው። ትንሣኤና ሕይወትነቱን ባላዛር case ወይም ባላዛር ጉዳይ ብቻ አይደለም እየተናገረ ያለው። ምንድን ነው ያለው? በእኔ የሚያምን እኮ አይደል እያለ ያለው። ቢሞት እንኳ ምን ይሆናል? ሕያው ይሆናል። ሞት አይገድበውም። ምን እያላት ነው? አንተ ኖረህ ቢሆን ባልሞተ ነበር ነው እያለች ያለችው። እሱ ግን ምንድን እያላት ነው? ቢሞት እንኳ ሕያው ይሆናል አላት። ጥሩ። ይሄ በክርስቶስ አምኖ በስጋ አንድ ሰው ቢሞት አይከስርም፣ ክብሩን ይቀዳጃል፣ የሚመጣውን የመንግስት ክብር ይወርሳል። ቢሞት እንኳ ሕያው ሆኖ ይወርሳል ነው። ይሄ አንዱ የተስፋችን መስመር ነው። ሁለተኛው ደግሞ ሕያውም የሆነ፣ ሕያው ስለሆነ አማኝ ነው። ሕያውም የሆነ አለና የሚያምንብኝም ይላል።
አማኝ የሆነ በሕይወት የሚገኝ ጌታ ኢየሱስ ክርስቶስ ሲመጣ ያን ጊዜ በመቃብር ሳይሆን በምድር ገጽ ላይ የሚገኝ በሕይወት የሚገኝ አማኝ የሚያምንበት ምን ይሆናል? ለዘላለም አይሞትም፣ ሞትን አይቀምስም ማለት ነው። ሳይሞት ይወርሳል ነው። ሳይሞት የሚመጣው ክብሩን ይቀዳጃል እያለ ነው። እንዴት ሆኖ ነው ጥያቄው። ስለዚህ ሐዋርያው ጳውሎስ ጋር እግዚአብሔር አዲስ መገለጥን ያመጣል፣ ምስጢርን ያመጣል። በጌታ በኢየሱስ ክርስቶስ በተወሰነ ደረጃ ፍንጭ የተሰጠበት ይሄ ነገር አሁን በግልጽ doctrine ሆኖ ትምህርት ሆኖ ነው እየቀረበ ያለው። አንድ ምስጢር እነግራችኋለሁ አለና ሁላችን አናንቀላፋም። በብሉይ ኪዳን ያልተገለጠ ነገር ሁሉ ሰው ይሞትና ይነሳል ነው የነበረው ትምህርት። ነገር ግን አሁን ልንገራችሁ ምስጢር፣ እስካሁን ተይዞ የቆየ አሁን የተገለጠ ምስጢር ልንገራችሁ። ሁሉም ሰው አያንቀላፋም። የሚያንቀላፉ አሉ። ጌታ ሲመጣ በምድር ላይ በሕይወት የሚገኙ ሳያንቀላፉ ሕያዋን ሆነው የሚቀሩ አሉ። ይሄንን ስሙ እያላቸው ከዚያን ምን አላቸው? ነገር ግን የኋለኛው መለከት ሲነፋ በድንገት በቅጽበት ዓይን እንለወጣለን። You see፣ እንለወጣለን የሚለው አገላለጽ የሚመለከተው ማንን ነው? ሁለቱንም ነው። ምክንያቱም ሁላችን እንለወጣለን ነው የሚለው። ሁላችን የሚለው ደግሞ እነማንን ነው? የሚያንቀላፉት መቃብር ውስጥ ያሉትም በምድር ገጽ ላይ በሕይወት የሚገኙትም ሁለቱም፣ ሁላችን ቅዱሳን በሙሉ እንለወጣለን። መለወጥ ያስፈለገው ለምንድን ነው? ከኋላ እንደተናገረው ስጋና ደም የእግዚአብሔር መንግሥት ሊወርሱ አይችሉም። የሚበሰብሰው የማይበሰብሰው ሊወርስ አይችልም። ያኛው መንግስት በዚህ ሰውነት የሺውን ዓመት መንግስት አይደለም። ሰማያዊውን የክብር መንግስት ነው እዚህ ስፍራ ላይ ማሰብ ያለብን፣ የምድር ላይ መንግስትን አይደለም። እሱ መንግስት ክርስቶስ ያለበት ያ ስፍራ በቅድስቲቱ ከተማ የተመሰለው በአዲሲቱ ኢየሩሳሌም የተመሰለው ያ ስፍራ ላይ በስጋና በደም በምድር ላይ ባለው ሕይወት መግባት አይቻልም። ደግሞም ዝም ብሎ አስከሬን አይገባም አይደል? እንደ የሞቱትንም በተመለከተ ወይ ደግሞ ነፍስ ብቻ እዛ አትገባም፣ ወይ ደግሞ ያ የሞተው ሰውነት እንደገና የድሮውን ስጋና ደም ለብሶ ወይም በስጋና በደም እየተንቀሳቀሰ የሚበላ የሚጠጣ እየሆነ በምድራዊ ሕይወት እየኖረ አይወርስም። አሁንም ትንሣኤ ማለት ወደ ነበረበት መመለስም አይደለም። ስለዚህ ያንቀላፉ ቅዱሳንም ሆኑ እኛ በሕይወት የምንገኝ ቅዱሳን ሁለታችንም ሁላችንም እንለወጣለን ይላል። ክብር ለእግዚአብሔር ይሁን። በጣም የሚገርም ነው። ምን ያህል ጊዜ ይፈጃል ነው ጥያቄው። መቼ ነው የሚል ጥያቄ እንጠይቅ። መቼ ሲባል በድንገት ይላል። በቃ ስለዚህ ድንገት የሚለውን ቃል ለኛ ነው። እግዚአብሔር የወሰነው ጊዜ ይኖራል። እኛ በመደበኛ ሁኔታችን እያለን ማለት ነው። በተለይ በሕይወት የምንገኝ ሰዎች ስራ ላይ ልንሆን እንችላለን። ትምህርት ላይ ልንሆን እንችላለን። እንደገና ደግሞ ጉዞ ላይ ልንሆን እንችላለን። በምድር ልንጓዝ እንችላለን። በአየር በመርከብ ልንጓዝ እንችላለን። ወይ ተኝተን ይሆናል፣ ወይ ምግብ ላይ እንሆናለን። ምንም እኛ በዚህ ጉዳይ ቀጠሮ ልንይዝ ጊዜውን ልናውቀው አንችልም። በድንገት ነው ጥሪው። አያችሁት? ለዚህ ነው ለሙሽራችን የተዘጋጀ ስብዕና ሊኖረን የሚገባው። እርሱ ንጹሕ እንደሆነ ራሳችንን ማንጻት የሚያስፈልገንም ከዚህ አንጻር ነው እና ድንገት ነው ጊዜው።
ቀጥሎ ግን ምን ያህል ጊዜ ነው የሚፈጀው የሚለውም ደግሞ ቅጽበት ዓይን ነው የተባለው። ዓይኑን ሰው ጨፍኖ እስኪመልስ ድረስ ሁልጊዜ ይርገበገባል ዓይናችን። ያችን በምንም እንጃ በሴኮንድ ራሱ መቁጠር አይቻልም። ስለዚህ በቅጽበት ዓይን የሚለው አገላለጽ ልኬት ለማስቀመጥም ሳይሆን ሰው ሊያውቀው በማይችል ሊለካው በማይችል ፍጥነት በእግዚአብሔር አሰራር ሙታን የትም ቦታ የተሰበሰቡ ሰው የተበተነ ወይም የፈረሰ ያ ስጋና አጥንት በአጠቃላይ የሰውየው ማንነት ተሰብስቦ እንዲሁም ደግሞ እኛ በሕይወት ያለነው የትም እንሁን በምንም አይነት ሁኔታ እንሆን ቆመን የምንሄድ አልጋ ላይ ያለን የታመምን ወይም ጤናማ የፈለግነው አይነት ሰዎች እንሆን ብቻ በቅጽበት ዓይን ያ የክብር መንግስት ሰማያዊ መንግስት ወደሚጠይቀው ባህሪ ምን እንሆናለን? እንለወጣለን። መለወጥ ተብሏልና ከምን ወደ ምን የሚለውን ደግሞ ማየት አለብን። እዚህ ስፍራ ላይ መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ። ስለዚህ መጀመሪያ ለውጡ የሚከናወነው በማን ላይ ነው? በሙታን ላይ ነው። አያችሁ፣ ሙታን ሲነሱ ራሱ ተለውጠው ነው የሚነሱት ማለት ነው። የሚበሰብስ የነበረ ማንነት ነው ያላቸው። አሁን ግን የማይበሰብሱ ሆነው ይነሳሉ ይላል። ይቀጥልና በእኛ ላይ ደግሞ እኛም ልክ እንደዚያው እንደማለት ነው፣ እንደነሱ እንለወጣለን፣ ትራንስፎርም እናደርጋለን። ከላይ ተዘርዝሯል። ምንድነው የተባለው? በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይነሳል፣ በክብር፣ በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ስለዚህ ለውጡ ግልጽ ነው። ከመበስበስ ወደ አለመበስበስ፣ ከውርደት ወደ ክብር፣ ከድካም ወደ ኃይል፣ ከፍጥረታዊነት ወደ መንፈሳዊ አካል ይለወጣል ማለት ነው። እዚህም ላይ ቁጥር 53 ላይ ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባል ይላል። ሁለቱም ግሩፖች እዚህ ጋር የሚመለከታቸውን ነገር ያስቀምጣል። ይህ የሚበሰብሰው የተባለው የትኛው ነው? ይህ የሚበሰብሰው የማይበሰብሰውን ሊለብስ ይገባዋል። ይህ የሚሞተው ደግሞ የማይሞተውን ሊለብስ ይገባል ይላል። አሁን የሚበሰብሰው የተባለው የትኛው ነው? ያልሞተው ነው የሞተው? መቼም ስለ መበስበስ ስናወራ ስለ ሞተ ነገር ነው የሚወራው። ስለዚህ በስጋ ያንቀላፉ ቅዱሳን እነርሱ የለበሱት ሰውነት የሚበሰብስ ነው። ስለዚህ የሚበሰብሰው ወደማይበሰብስ ይለወጣል በምንልበት ጊዜ የሚመለከተው በስጋ የሞቱ ቅዱሳንን ነው። እነርሱ ወደማይበሰብስ አካል ይለወጣሉ ማለት ነው። ይህ የሚሞተው አልሞተም ገና የሚሞተው ይህ በሕይወት ያሉ ቅዱሳንን የሚመለከት ነው። የሚሞተው የማይሞተውን ሊለብስ ይገባልና ይለናል። ያቺ ወደማይሞት አካል ይለወጣሉ። ዳሩ ግን አለ የሚበሰብሰው የማይበሰብሰውን ሲለብስ ወይም የሚሞተው የማይሞተውን ሲለብስ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል ይለናል። የሚገርም ነው። እግዚአብሔር የተባረከ ይሁን። በሁለቱም ድል በመነሳት ተዋጠ። አያችሁ፣ ስለ ድል የሚያወራ ከሆነ ጉዳዩ ምንድነው ማለት ነው? ውጊያ ነው ማለት ነው። ፋይት ነው። እንደ ጦርነት ነው የቀረበው። ያ የእግዚአብሔር የሚሰበስብ ድምፅ ሲጠራቸው ከጠላታቸው ከሞት ጋር ነው የሚፋለሙት ማለት ነው። ከዛ እግዚአብሔር ባለው አሰራር ሲለውጣቸው በመቃብር ያሉትን ወደማይበሰብስ እና መንፈሳዊ ወደሆነ አካል ሲለውጣቸው ያኔ ለነዚያ ለሙታን ቅዱሳን ሞት ድል በመነሳት ይዋጣል። እንደዚሁም በሕይወት ያለነው እኛ ሞትን ድል እናደርገዋለን። እንዴት? ጭራሽ ባለመሞት በመለወጥ አይደል እንዴ? እንሻገረዋለን ማለት ነው። የሞት ኃይል እንዴት እንደተሸነፈ እናያለን። ከዛም በኋላ ዝማሬ ይቀጥላል። ክብር ለጌታ ይሁን።
እንዴት ነው ለውጡ ሊከናወን የሚችለው? እንደዚህ አይነት በጣም አስገራሚ ተአምራዊ የሆነ አሰራር በምን መልክ ሊከናወን ይችላል የሚለውን ከፊልጵስዩስ ላይ እናነባለን። ፊልጵስዩስ ምዕራፍ 3 ላይ ስለ መለወጥ እንደዚህ እናነባለን። እኛ አገራችን በሰማይ ነውና ከዚያም የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ሥጋውን እንዲመስል የተዋረደውን ሥጋችንን ይለውጣል። አሁን እዚህ ጋር የሚለውጥ ባለቤት አለው። አያችሁት? ትንሣኤና ሕይወት እኔ ነኝ ብሏል። ስለዚህ እርሱ አሁን እዚህ ጋር መለኮታዊ ኃይሉን ይጠቀማል ማለት ነው። እንግዲህ እዚህ ስፍራ ላይ የመስቀል ጠላቶች የተባሉ ክፍሎች ተገልጸዋል። እነዛ ሰዎች ሐሳባቸው ምድራዊ ነው፣ ክብራቸው በነውራቸው ነው እና ሰውን ምድራዊ አድርጎ ለማስቀረትና የሰውን ተስፋ እዚህ ምድር ላይ ብቻ ለማድረግ የሚሰሩ የሐሰት አስተማሪዎች ናቸው። መገረዝን የሚሰብኩ ናቸው። እነዚህ ሰዎች መስቀልን አይሰብኩም። ምክንያቱም በመስቀል ላይ የኛ ማንነት ይሞታል። ምድራዊ ፍላጎቶች፣ ዓለማዊ ስሜቶች መወገድ አለባቸው እና እነሱ ግን የሚፈልጉት ውጫዊ ምልክት መገረዝ ብቻ ይሆንና በቃ በውጫዊ ምልክትና ሃይማኖተኝነት ራሳቸውን ያስታግሳሉ። አያቸው፣ የዘላለም ጥያቄዎቻቸውን በጊዜው በሚያታልል ውጫዊ ስርዓትና አፍአዊ ነገሮች፣ አፍአዊ ምስክርነቶች ደልለው ያቆያሉ። እንደዚህ አይነት ሰዎች ዓላማቸው ምንድን ነው? እንግዲህ እዚህ ስፍራ ላይ ተገልጿል። ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው። እንዲህ እያለ በጣም በምድራዊ ነገር እንደተያዙ ሆዳቸው አምላካቸው ነው እያለ ይገልጻቸዋል። እኛ ግን አገራችን በሰማይ ነው ይላል። እዚህ ምድር ላይ ያለን እንኳን ሰማይን ነው። ያ በስጋና በደም የማይገባበት፣ የሚበሰብሰው የማይገባበት፣ በማይበሰብስ አካል በተለወጠ ማንነት የምንገባበት ሰማይ ነው አገራችን ብሎ መጀመሪያ እሱን ያስተዋውቃል። ከዚያ በኋላ እዛ ለመግባት ምን ያስፈልጋል? መድኃኒት ያስፈልጋል። አያችሁ፣ አዳኝ ያስፈልጋል። እና ከዚያ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። ይህ የለበስነው ሰውነት፣ ይህ ስጋችን ምን መሆን አለበት? መዳን አለበት። አያችሁ፣ ስጋችንን የሚያድን መድኃኒት ከላይ እንጠብቃለን ነው የሚለው። በመስቀል ላይ ለመሰቀል፣ ለመሞት፣ የኃጢአት ዕዳ ለመክፈል በመጣ ጊዜ ነፍሳችንን አድኗል፣ ወይም ጠቅላላ ማንነታችንን አድኗል። አሁን ግን በተለየ መንገድ ለቅዱሳኑ በሚገለጥበት ጊዜ ሲመጣ አንዱ የመምጣቱ ዓላማ ስጋችንን ማዳን ነው። እንዴት ነው የሚያደርገው ብለን ስንል እርሱም አለና ሁሉን እንኳ ለራሱ ሊያስገዛ በሚችልበት አሰራር። በቃ ይሄ በጣም የሚገርም ነው። እግዚአብሔር ሁሉን ለራሱ አስገዝቶለታል። አንዱ ሞት ነው መገዛት ያለበት አይደል? ስለዚህ ያኔ ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ይህ የሚበሰብሰውን ከሞተ በኋላ በመቃብር ያለውን የሚበሰብስ ማንነት ያለውን የማይበሰብስ አድርጎ እንዲለወጥ ይገዛዋል፣ ያስገዛዋል። አዎ በሕይወት ያለውን የሚሞተውን ደግሞ እንዳይሞት ማድረግ፣ ያቸው እንዳይሞት በማድረግ ይገዛዋል። ሁሉን ለራሱ ያስገዛል። ይህ እንግዲህ በትእዛዝ የሚያደርገው ነው። ይህ የፈጣሪነት ችሎታው ነው። ይህ አምላካዊና ሉዓላዊ ባህሪው ነው። እንደዚህ ነው መለወጥ የሚከናወነው እንጂ እንዲሁ አንድ principle አይደለም። የሆነ አንዳንድ በተፈጥሮ ሕግ ውስጥ እግዚአብሔር የሚያስቀምጠው ነገር አለ። በሆነ ጊዜ የሆነ ነገር ይሆናል። ለምሳሌ ምናልባት ከበቀለ በኋላ ፍሬ ያፈራል፣ እንዲህ ይሆናል እንላለን። እንግዲህ በተፈጥሮ ሕግ የሚሆኑ ነገሮች አሉ።
እንደሱ አይደለም። ይሄ በዚያን ጊዜ በሚጠቀመው መለኮታዊ ኃይልና ነገሮችን ፍጥረቶችን ሁሉ የማስገዛት ኃይሉ ነው እኛ የምንለወጠው ማለት ነው። ይሄ እንግዲህ መለወጥ የምንለው ነገር ነው። ጥሩ። ጌታችን ኢየሱስ ክርስቶስ እኛን ለመለወጥ የሚመጣበት ይሄ መምጣት በሌላ መጽሐፍ ውስጥ ምን ተብሎ ተጠርቷል? ቤዛነት ተብሎ ተጠርቷል። መቤዠት። አያችሁ፣ ሰውነታችንን ከዚህ አሁን ካለንበት ሁኔታ ከተዋረደው ሰውነት ከሚሞተው ሰውነት አውጥቶ ወደዛ ወደ ከበረ አካል መለወጡ ይሄ የቤዛነት ስራ ሆኖ ቀርቦልናል። አያችሁ፣ ቀኑም ራሱ በኤፌሶን መልእክት የቤዛ ቀን ተብሏል። ለቤዛ ቀን የታተማችሁበት ተብሎ ተጠርቷል። ስራውም በቃ ነፃ መውጣት እንደማለት ነው። የሚገርም ነው። ይሄ ከተዋረደ ሰውነት ተለውጦ ወደዛ መውጣት ነፃ እንደ መውጣት ነው የተቆጠረው። አሁን ደግሞ በግዞት እንዳለን አይነት ነገር ማለት ነው። እና ይሄ ሮሜ ምዕራፍ 8 ላይ የምናገኘው ትምህርት ነው። ፍጥረት ሁሉ እስከ አሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን፣ በተስፋ ድነናልና። ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን ይላል። ክብር ለእግዚአብሔር ይሁን። በጣም ደስ የሚል ተስፋ ነው እዚህ ጋር የቀረበልን። እንግዲህ ተስፈኞች ነን ብለናል። እየተማርን ያለነውም የተባረከ ተስፋ ነው ብለናል። አዎ፣ ትንሣኤ የተባረከ ተስፋ ነው። መለወጥም እንዲሁ ከጌታ መምጣት ጋር የምናገኘው የተባረከ ተስፋ ነው። አሁን በዚህም ደግሞ የሚገኘው የሰውነት መዳን ወይም የሰውነት ቤዛነት አሁን እዚህ ስፍራ ላይ እንደ ተስፋ ሆኖ ቀርቦልናል። አያችሁት?